የሕክምና ታሪክ ረጅም ርቀትን በመሄድ በራሳቸው ሕይወት ሳይቀር በመወራረድ የተለያዩ ሙከራዎችን ባደረጉ ተመራማሪዎች ዝክር ያሸበረቀች ነች። አብዛኞቹ በስኬት የተጠናቀቁ ሲሆን፣ አንዳንዶቹ ደግሞ አይወድቁ አወዳደቅ ወድቀዋል። ከእነዚህ አስገራሚ ታሪኮች ውስጥ አንዱ ከወደ ሀገረ ስኮትላንድ በ1700ዎቹ የተሰማ ነው። ጆን ሃርተን ከድሃ ቤተሰብ በአውሮፓውያን አቆጣጠር በ1728 ዓመተ ምህረት ነበር የተወለደው። የማኅፀን ሐኪም በሆነው ታላቅ ወንድሙ ዊልያም አበረታችነት በፈረንጆቹ አቆጣጠር በ1748 ዓመተ ምህረት ወደ ለንደን በወንድሙ የቀዶ ጥገና ቤተ ሙከራ ውስጥና በቼልሲ ሆስፒታል በተከታታይ ቀዶ ጥገናን ለማወቅ ወይንም ለማጥናት ቻለ። በዚህ ጥናቱና ልምዱ ላይ ብቻ በመመርኮዝ ከየትኛውም ዩኒቨርሲቲ ሳይመረቅ ታዋቂ ቀዶ ጠጋኝ ለመሆንም በቃ። ይህ እውቅናው ለእንግሊዙ ንጉሥ ጆርጅ ሶስተኛ የቀዶ ጥገና ሐኪም ሆኖ እንዲመረጥም አበቃው። ሐኪም ሃርተን በሕክምና ታሪክ ውስጥ እንዳይጠፉ ሆኖ እንዲመዘገብ ካበቁት ምክንያቶች ውስጥ ታዲያ ጨብጥና ቂጥኝ የአንድ በሽታ ሁለት ገጽታዎች ናቸው፣ የበሽታዎቹ ምልክቶችም የተለያዩበት ምክንያት የሚያጠቁት የሰውነት ክፍል ስለሚለያይ ነው ብሎ ማመኑ ነበር። ማመኑ ባልከፋ ሐኪም ሃርተን የገዛ ብልቱ ላይ በመወራረድ ሁለቱ በሽታዎች አንድ አይነት መሆናቸውን ለማሳየት የሄደበት ርቀት ስሙን ከሕክምና ታሪክ መዝገብ ላይ እንዳይፋቅ አድርጎ አትሞታል። እንደ አውሮፓውያኖቹ የዘመን አቆጣጠር በ1767 ዓመተ ምህረት አንድ የጨብጥ ህመምተኛ ሐኪም ሃንተር ዘንድ ይቀርባል። ሐኪም ሃንተር አላመነታም። ይህን ጥሩ አጋጣሚ ተጠቀመበት። ከህመምተኛው ብልት ውስጥ ከሚፈሰው ቢጫ ፈሳሽ ውስጥ የተወሰነውን ወስዶ በገዛ ብልቱ ላይ ሁለት ስንጥቆችን በመፍጠር ፈሳሹን አደረገበት። ሀንተር መዝግቦ ባስቀመጠው ማስታወሻው ላይ እንደገለጸው ከጥቂት ጊዜያት በኋላ በብልቱ ላይ የህመም ስሜቶች፣ መቅላት፣ ማሳከክና ሌሎች የጨብጥ በሽታ ምልክቶችን ማየት ጀመረ። ከትንሽ ቀናት በኋላ ደግሞ የቂጥኝ ምልክቶችን ማሳየት ጀመረ። አስቀያሚ ቁስሎች በብልቱ ላይ መታየት ጀመሩ። ደስታው ወደር አጣ። ቂጥኝና ጨብጥ አንድ አይነት በሽታ መሆናቸውን እንዳረጋገጠ ተሰማው። ከዚያ በኋላ ለነበሩት 50 ዓመታት ያህል ብዙዎች በሐኪም ሃንተር ግኝት ላይ እምነት አሳደሩ። እንደው እውነት ከሆነ ግን ሃንተር ሁለቱንም ምልክቶች ያሳየው የመጀመሪያው ህመምተኛ ራሱ በሁለቱም በሽታዎች ተጠቂ ስለነበረ ነው። የሃንተር ምርምር አንዳንዶች ሕክምናን ለማሳደግ ከተደረጉ ታላላቅ ሙከራዎች ውስጥ ሲያካትቱት፣ አንዳንዶች ደግሞ በሁለቱ በሽታዎች ላይ ሊደረግ ይችል የነበረ ምርምር በማስተጓጎል ሕክምናን በግማሽ ምዕተ ዓመት ወደ ኋላ የመለሰ ብለው ይወቅሱታል። እናንተ ከየትኛው ወገን ታስቀምጡታላችሁ?